ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር መስከረም ሰይፉ ነኝ። የዜናዎቹን አርዕስት በማስቀደም እጀምራለሁ። ታጣቂዎች በሰላማዊ መንገድ እንዲታገሉ የኦሮሚያ አባገዳዎች ህብረት ጥሪ አቀረበ። የዴር ሱልጣን ገዳም ከግብጽ ኮፕቲክ ጋር ያለበት ችግር አልተፈታም። ሰሞኑን የአዲስ አበባ መታወቂያ አሰጣጥ ላይ የተከሰተው የሲስተም ችግር በቅርቡ እንደሚፈታ ተነገረ። ዚምባብዌ የትምህርት ጥራትን ለማሻሻል በ2025 ከ8000 በላይ መምህራንን ትቀጥራለች። የቻይና ኩባንያ የጄት ፍጥነትን በሰዓት 3106 ማይል የማድረስ ሙከራውን አሳካ። እንዲሁም በመዘክር ዜናችን የአዲስ አበባ መሬት ተንቀጠቀጠ የሚለውን ዜና ይዘናል። አብራችሁን ቆዩ። አሁን ወደ ዝርዝሩ አልፋለሁ። ታጣቂዎች በሰላማዊ መንገድ እንዲታገሉ የኦሮሚያ አባገዳዎች ህብረት ጥሪ አቀረበ። የኦሮሚያ አባገዳዎች ህብረት ሰብሳቢ አባገዳ ወርቅነህ ተሬሳ በጫካ የቀሩ የኦሮሞ ነጻነት ሰራዊት አባላት ወደ ሰላም መንገድ የመጡትን ወንድሞቻቸውን ተከትለው በሰላም እንዲገቡ ጥሪ አቅርበዋል። የህዝብና የመንግስትን የሰላም ጥሪ ተቀብለው የገቡና እየገቡ የሚገኙ እንዳሉ ጠቅሰው በርካታ የኦሮሞ ነጻነት ሰራዊት አባላት የሰላም አስፈላጊነትን ተረድተው እየገቡ እንደሚገኙ ገልጸዋል። ችግሮችን በምክክር መፍታት እንደሚቻል የጠቀሱት ሰብሳቢው ቀሪ የሰራዊቱ አባላት የሰላም አማራጭን በመከተል ወደ ቤተሰባቸውና ወደ ማህበረሰባቸው እንዲገቡ ጠይቀዋል። አባገዳ ወርቅነህ አክለውም በኦሮሞ ስርዓት መሰረት ችግሮችን በምክክርና በሰላማዊ መንገድ መፍታት እንደሚቻል ይታመናል ብለዋል። ህብረቱ በሰራዊቱ አባላትና በመንግስት መካከል ያለው የሰላም ስምምነት ትግበራን በቅርበት እየተከታተለ እንደሚገኝም ገልጸዋል። የሰላም ስምምነት ትግበራውን የቴክኒክ ኮሚቴ ተቋቁሞ ክትትል እየተደረገ እንደሚገኝ የዘገበው ሪፖርተራችን ማርቆስ በላይ ነው። የዴር ሱልጣን ገዳም ከግብጽ ኮፕቲክ ጋር ያለበት ችግር አለመፈታቱ ተገለጸ። በእስራኤል የሚገኘው የኢትዮጵያ ዴር ሱልጣን ገዳም ከግብጽ ኮፕቲክ ጋር ያለው ችግር አለመፈታቱን የገዳሙ አባቶች አስታውቀዋል። የገዳሙ መጋቢ አባ ገብረስላሴ ለጋዜጣ ፕላስ እንደገለጹት በገዳሙ ከግብጽ ኮፕቲክ ጋር ያሉ ችግሮች ባለመፈታታቸው ነገሮች እየተባባሱ መጥተዋል። ችግሩን በዘላቂነት ለመቅረፍ መንግስት ከእስራኤል መንግስት ጋር ጠንካራ ግንኙነት ሊያደርግ ይገባል ብለዋል። በየዓመቱ የትንሳኤን በዓል በቦታው ለማክበር በሚደረገው ጥረት ጭቅጭቅ እየተፈጠረ እንደሚገኝ ነው የገለጹት። ግብጽ በተለመደ አካሄዷ ቦታው የራሷ እንደሆነ እየገለጸች እንደሚገኝም ጠቁመዋል። በችግሩ ሳቢያ በገዳሙ ያሉ ቤቶችን ማደስ አለመቻሉን ጠቅሰው ቤቶቹ ማርጀታቸውንና ለመኖሪያ ወደማይመቹበት ሁኔታ ላይ መድረሳቸውን ተናግረዋል። የኢትዮጵያ መንግስት በገዳሙ ዙሪያ ከእስራኤል መንግስት ጋር በመነጋገር ችግሮቹን ሊፈታ እንደሚገባ ጠቁመው ቢያንስ በገዳሙ ውስጥ የሚገኙ ቤቶችን ለማደስ የሚያስችል መግባባት ሊፈጠር ይገባል ብለዋል። ገዳሙ እድሳት እንዳልተደረገለትና የመብራት አገልግሎትን ጨምሮ መሰረታዊ ችግሮች እንዳሉበትም ተናግረዋል። በእስራኤል የውጭ ጉዳይ ሚኒስቴር የደቡብ አፍሪካ region ዳይሬክተር በላይነሽ ዘቫዲያ በበኩላቸው ጉዳዩን ለመፍታት በእስራኤል በኢትዮጵያና በግብጽ መካከል ንግግሮች ያስፈልጋሉ ብለዋል። እስራኤል በኢየሩሳሌም ከተማ በሚገኙ ቅዱሳን ቦታዎች ጉዳይ ላይ ያለ ጋራ መግባባት ምንም አይነት እርምጃዎች አትወስድም ያሉት ዳይሬክተሯ የተለያዩ ሀገራት በቦታው ይዞታ ያላቸው በመሆኑ የጋራ መግባባት ይጠይቃል ሲሉ ገልጸዋል። በቦታው ባለቤትነት ጉዳይ ላይ የጋራ መግባባት ከሌለ መፍትሄ ለማምጣት አስቸጋሪ መሆኑን ጠቅሰዋል። በኢትዮጵያ የእስራኤል የቀድሞ አምባሳደር የነበሩት አለልኝ አድማሱ በአንድ ወቅት ከኢፕድ ጋር ባደረጉት ቆይታ የእስራኤል መንግስት በሀገሪቱ የሚገኙትን ቅርሶች የመጠበቅ ኃላፊነት እንዳለበት ተናግረዋል። ኢትዮጵያና ግብጽ በጠረጴዛ ዙሪያ ተቀምጠው ችግሮችን መፍታት ይገባቸዋል ማለታቸው ይታወሳል። ዘገባውን ከኢየሩሳሌም ያደረሰን ሪፖርተራችን ኢዩኤል ክፍሉ ነው። ከሰሞኑ የአዲስ አበባ የነዋሪነት መታወቂያ አሰጣጥ ላይ ያጋጠመው የሲስተም ችግር በቅርቡ እልባት እንደሚሰጠው ተነገረ። የመዲናዋ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ እንዳስታወቀው በመዲናዋ የነዋሪነት መታወቂያ አሰጣጥ ላይ ያጋጠመው የሲስተም ችግር ከተከሰተ አንድ ወር ከ15 ቀን ገደማ ይሆነዋል። ችግሩ አሻራን በሚያነጻጽረው የሲስተም ክፍል ላይ የተከሰተ መሆኑን የኤጀንሲው የ ICT ዳይሬክተር አቶ አእምሮ ካሳ ተናግረዋል። በዚህ ምክንያት አዲስ የመታወቂያ አገልግሎት ምዝገባ እንደማይካሄድም ገልጸዋል። ችግሩን በቀጣይ ሳምንት ለመፍታት ኤጀንሲው ከሚመለከታቸው አካላት ጋር በትብብር እየሰራ መሆኑን አብራርተዋል። ህብረተሰቡ ችግሩን በመረዳት በትዕግስት ሊጠባበቅ እንደሚገባ ማሳሰባቸውን የዘገበው ሪፖርተራችን ሳሙኤል ወንደሰን ነው። ዚምባብዌ የትምህርት ጥራትን ለማሻሻል በ2025 ከ8000 በላይ መምህራንን ልትቀጥር ነው። ሀገሪቱ በ2024 ከ5000 በላይ መምህራን በመቅጠር በከፍተኛ ደረጃ የመምህር ተማሪ ጥምረታን መቀነሷን አስታውቃለች። በ2025 ደግሞ ከ8000 በላይ መምህራንን በመቅጠር የመምህር ተማሪ ጥምርታን እስከ 1 ለ30 ለማውረድ እየሰራች ትገኛለች። ለትምህርት ጥራት ለሚሰራው ስራ ከሀገሪቷ መንግስት በጀትን ጨምሮ አስፈላጊውን ድጋፍ አግኝቻለሁ ያሉት የትምህርት ሚኒስቴር ዶክተር ቴሮራይ ሞዮ ለፕሬዝዳንት ማንጋግዋ ምስጋና አቅርበዋል። መንግስት የመምህራንን የስራ ሁኔታ ለማሻሻልና በገጠር የስራ ቅጥርን ለማበረታታት በርካታ እርምጃዎችን በመተግበር ላይ መሆኑን ጠቅሰዋል። መምህራን 1 ኪሎ ሜትር ወይም ከዛ በላይ ወደ ገጠራማ አካባቢዎች ሲገቡ በአስቸጋሪ ሁኔታ ውስጥ ስለሰሩ ተጨማሪ አበል እንደሚሰጣቸውም የሀገሪቱ መንግስት ቃል ገብቷል ሲል ስፑትኒክ አፍሪካ ዘግቧል። የቻይናው ኩባንያ የጀት ፍጥነትን በሰዓት 3106 ማይል የማድረስ ሙከራውን አሳካ። ኤሮስፔስ የተባለው የጠፈር ትራንስፖርት ኩባንያ የራምጄት ሞተር ሙከራውን ያሳካው ከ65,600 ጫማ በላይ ከፍታ በመብረር ነው። ጄቱ እየተሰራ ያለው በቤጂንግ እና በኒውዮርክ መካከል የሚደረጉ በረራዎች 2 ሰዓት ብቻ እንዲፈጁ ለማስቻል ነው። በሲንግሁዋ ዩኒቨርሲቲ ዲዛይን የተደረገው የ innovative ram rotor ሞተር rotary detonation ሞተርን እና ramjet ቴክኖሎጂን በማጣመር የሚሰራ ነው ተብሏል። በሲንግሁዋ ዩኒቨርሲቲ ዲዛይን የተደረገው የ innovative ram rotor ሞተር rotary detonation ሞተርን እና ramjet ቴክኖሎጂን በማጣመር የሚሰራ ነው ተብሏል። በንዝረት ሞገዶች በኩል ግፊትን በመፍጠር የተሻለ ፍጥነትና የጄት ሞተሮችን መጠን መቀነስ የሚያስችል እንደሆነም ተነግሮለታል። ይህ ግኝት ኮምፕሬሰሮችንና ተርባይን ክፍሎችን የሚያስወግድ መሆኑ ልዩ እንደሚያደርገው መረጃዎች እየወጡ ነው። አሁን አዲስ ዘመን ጋዜጣ በጥር 16 ቀን 1960 ዓ.ም እትሙ ወደ አስነበበው መዘክር ዜናችን ወስዳችኋለሁ። የአዲስ አበባ መሬት ተንቀጠቀጠ። ጥር 14 ቀን ከምሽቱ 4 ሰዓት ከ18 ደቂቃ ከ32 ሴኮንድ በሚሆንበት ጊዜ በአዲስ አበባ ከተማ የመሬት መንቀጥቀጥ መድረሱን በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የጂኦ ፊዚካል ኦብዘርቫቶሪ ድርጅት ትናንት አስታወቀ። በተለይም በፍልውሃ አካባቢና በመስፍን ሐረር መንገድ የደረሰው የመሬት መንቀጥቀጥ ከበድ ያለ መሆኑን የኦብዘርቫቶሪው ድርጅት ዋና ዳይሬክተር ፕሮፌሰር ፒየር ስኮን ገልጠዋል። እንደዚሁም ከአዲስ አበባ 14 ኪሎ ሜትር ርቆ በሚገኘው ከአምቦ በስተደቡብ ባለው አካባቢ ተመሳሳይ የመሬት መንቀጥቀጥ ደርሷል። እንደዚሁም በሀገረ ሕይወት፣ በነቀምጤ፣ በጅማና በደብረ ማርቆስ ከተሞች 14 ቀን ማታ የመሬት መንቀጥቀጥ መድረሱን በዚያ የሚገኙ ወኪሎቻችን አስታውቀዋል። የኦብዘርቫቶሪው ቃል አቀባይ በበኩሉ በሰጠው ሪፖርት መሬት መንቀጥቀጡ በደረሰ ጊዜ በአንዳንድ ቤቶች ውስጥ ከየመደርደሪያቸው ላይ አንዳንድ ዕቃዎች መውደቃቸውን ከጥቂት ሰዎች የተገለጠለት መሆኑ አስታውቋል። የዕለቱ ዜናዎች እነዚህን ይመስሉ ነበር።